ረሱል ዓለይሂ ሰላቱ ወሰላም ሙስሊምና ቡኻሪና ሙስሊም በዘገቡት ላይ ረሱል ሰለላሁ ዐለይሂ ወሰለም ልባቸው እየራደ እየተንቀጠቀጡ ወደ እሷ ሄዱ። ወደ ኸዲጃ ቢንት ኹወይሊድ እሷ ዘንድ ሄደው ገቡ። ፈቃለ ዘሚሉኒ ዘሚሉኒ፣ ሸፍኑኝ ሸፍኑኝ አሉ። ያ ፍርሃታቸው እስኪወገድ ድረስ ብርድ ልብስ ወይም ሌላ ልብሶችን ደራረቧቸው። ያ ፍርሃታቸው ሲወገድ ምን ሆነህ ነው ብላ ስትጠይቃቸው፣ ስትነግራቸው፣ ሲነግሯት ምንድን ነው ያለችው እሷ? ከላ በፍጹም አለች፣ ወላሂ ላ ዩኽዚከ አላሁ አበደን፣ አላህ በፍጹም አንተን አይጥልህም፣ አንተን አያዋርድህም፣ አንተን በመጥፎ ነገር አያገኝህም። ለምን? ምክንያቷን ዘረዘረች። ዝምድናን ቀጣይ ነህ፣ መከራን ተሸካሚ ነህ፣ ለሰዎች ስትል የሰዎችን ችግር የምትሸከም ሰው ነህ። የጠፋ ነገር የማይገኝ rare የሆነን ነገር የምትሰጥ ሰው ነህ። እንግዳን የምትንከባከብ፣ የምታስተናግድ፣ የምታከብር ሰው ነህ። ከባድ ችግር ህዝብ ላይ ሲወድቅ ከፊት ለፊት የምትወጣ ደግሞ አንተ ነህ። ስለዚህ አንተን በምንም መልኩ ችግር አያገኝህም፣ አላህ መጥፎ ነገር በአንተ ላይ አያመጣም፣ አብሽር ብላ ነቢዩን ሰለላሁ ዐለይሂ ወሰለም ያረጋጋች ጀግና ናት። እንደው ባል አስደንጋጭ ነገር ውስጥ በሚወድቅበት ጊዜ ሚስት እንደውም የበለጠ ነበር የምትበረግገው፣ አይደለም አይደለም? ምክንያቱም ብዙ ጊዜ በቃ በባሏ ተመክታ ነው የምትኖረው። የኸዲጃ የዓቅል የአእምሯ ስፋትና የስሜቷን የመቆጣጠር ብቃቷ በጣም የሚደንቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ይመጣል፣ ፊታቸው ሁሉ ተቀያይሮ ነበር። በጣም ደንግጠው ነበር ጅብሪልን ዐለይሂ ሰላም ሲያዩ። በዛ ሁኔታ እሷ ሳትደነግጥ ከላ ወላሂ ለን ዩኽዚከ አላሁ አበደን፣ አላህ በፍጹም አንተን መጥፎ ነገር አያመጣብህም፣ አብሽር ብላ አጽናናቻቸው። በዚህም አልቆመችም። ልክ ያ ድንጋጤያቸው በርዶላቸው ምን እንደሆኑ ተናግረው ካጽናናቻቸው በኋላ ወደ ወረቃ ብኑ ነውፈል ነው ይዛቸው የሄደች። ወሰደችና ንገረው እስኪ ምን እንዳጋጠመህ ንገረው ብላ ለወረቃ ብኑ ነውፈል ነው እንዲያስረዱ ነቢዩ ሰለላሁ ዐለይሂ ወሰለም ያደረገቻቸው ማለት ነው። ኸዲጃ አንድ የተረዳችው እውነት አለ። ከፍተኛ የስነ ምግባር ደረጃ ላይ ያሉ ሰዎች ዱንያ ላይ አላህ አያዋርዳቸውም። ክፉ ሰዎች ለጊዜው የነገሱ ቢመስሉም፣ ለጊዜው አቅም ያገኙ ቢመስሉም፣ ያ ክፋት ግን ጠልፎ ይጥላቸዋል። ደግ ሰዎች፣ መልካም ሰዎች ለጊዜው መከራ ላይ ቢሆኑ እንኳ፣ ችግር ላይ ቢሆኑ እንኳ አላሁ ስብሓነሁ ወተዓላ አይጥላቸውም እነኛን ሰዎች። ጭንቅ ላይ ቢሆኑ እንኳ ያ ጭንቅ ኸይር ይዞ ነው የሚመጣው። ይህንን ትረዳ ነበር ኸዲጃ። ይህ የአላሁ ስብሓነሁ ወተዓላ የተፈጥሮ ህግ እሷ ዘንድ ይታወቅ ነበር። ለዛ ነው ነቢዩን ሰለላሁ ዐለይሂ ወሰለም በዛ ደረጃ ያጽናናቻቸውና ባለቤቷ ነቢዩ ሰለላሁ ዐለይሂ ወሰለም የስነ ምግባር ጫፍን የደረሱ እጅግ ያማረ ባህሪ የነበራቸው ሰው በመሆናቸው እርግጠኛ ነበረች ምንም ነገር እንደማይሆኑ። ያ እምነቷ እሷ እንድትረጋጋ አድርጓታል። ነቢዩን ሰለላሁ ዐለይሂ ወሰለም ደግሞ እንድታረጋጋቸው አድርጓታል ማለት ነው። የእኛ መልካምነት ነው ከመጥፎ ነገር የሚጠብቀን። ነቢዩም ሰለላሁ ዐለይሂ ወሰለም ሰናኢዑ ልማዕሩፍ ተቂ መሳሪዕ ሱእ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። መልካም ስራዎች መጥፎ አወዳደቅን ይጠብቃሉ። አንድ ሰው መጥፎ አወዳደቅ እንዳይወድቅ ያደርጉታል። ጥሩ ስራዎች፣ መልካም ስራዎች ናቸው ከተለያዩ አደጋዎች እንድንጠበቅ የሚያደርጉን ማለት ነው። ኸዲጃ ወደ አጎቷ ልጅ ወደ ሆኑት ወረቃ ብኑ ነውፈል ስትወስዳቸው፣ ወረቃ ብኑ ነውፈል ደግሞ ይህ ትልቅ መልእክት ነው፣ አንቢያዎች በዚህ መልኩ ነበር ወሕይ የሚወርድላቸውና سر عظيم፣ ይህ ትልቅ ሚስጥር ነው ወደ አንተ የመጣው ብለው ካረጋጓቸው በኋላ እንዲያውም ምን ብለዋል ወረቃ ብን ነውፈል? يا ليتني፣ ምን ነው አንተ ስትላክ ወጣት ሆኜ በኖርኩና ባገዝኩ፣ ምን ነው ህዝቦችህ ሲያስወጡህ ከጎንህ በሆንኩ ብለዋቸዋል። በደንብ ታይቷቸዋል ወረቃ ብን ነውፈል ምን እንደሚከሰት ሁሉ ማለት ነው። እንደውም ይህንን ግጥም ገጠሙ ለነቢዩ ሰለላሁ ዐለይሂ ወሰለም መላክን አስመልክተው ማለት ነው። لججت وكنت في الذكرى لجوجا لهم طالما بعث النشيجا፣ ሊያስለቅሰኝ የሚዳዳ ሐዘን ውስጥ ጠልቄ ገባሁ፣ አዘንኩ፣ ውስጤ አዘነ። ووصف من خديجة بعد وصف فقد طال انتظاري يا خديجة፣ ኸዲጃ የወሰፈችልኝ ነገር ሁሉ፣ ሙሐመድ ላይ ሆነ የተባለው ነገር በሙሉ እየጠበቅኩት ነቢይ መምጣቱ አይቀርም ብዬ እሱን በመጠበቅ ጊዜው ረዘመብኝ አሉ። ለማመን እኮ ነው። ረሱል ስ ሰለም ልክ ሲላኩ የመጀመሪያ ሙእሚን የመሆን ነበር እቅዳቸው ወረቃ ብን ነውፈል። ምክንያቱም ይሄ አንቢያዎች ወሕይ የሚወርድላቸውን ነገር ነው አንተ ያየኸው አሉ። ይሄ የአህለል ኪታብ የመጽሐፍቱ ባለቤቶችን እውቀት ስለነበራቸው ማለት ነው። ببطن المكتين على رجاء حديثك أن رأى منه خروجا፣ በመካ ሆድ ውስጥ አንቺ የነገርሽኝ ያ ነቢይ ይወጣል ብዬ ረዘመብኝ ጊዜው እሱን እየጠበቅኩ። بما خبرتنا من قول قس من الرهبان أكره أن يعوجا፣ ራሂቡ ቡሐይራ እሱ ጋር ያጋጠመውንም ሌላውንም የነገርሽኝ ነገር በሙሉ ያንን ነገር እንድጠብቅ ያደርገኛል። መንገድም እንዳይስት ፈራሁ፣ እንደው ቶሎ በደረሰልኝ እንደማለት ነው። بأن محمدا سيسود فينا ويخصم من يكون له حجيجا፣ ሙሐመድ እኮ በእኛ ላይ መንገሱ አይቀርም፣ አይነታ መሆኑ አይቀርም። እሱን የሚገዳደረውን እያሸነፈ ፈራጅ ሆኖ ዳኛ ሆኖ መምጣቱ አይቀርም። ግን ረዘመብኝ። እንዲህ እንዳሉ ወደ አኼራ ሄዱ ነቢ ስ ሰለም ከመላካቸው በፊት። ታዲያ ነቢዩም ሰለላሁ ዐለይሂ ወሰለም በጀነት መሰከሩላቸው ወረቃ ብን ነውፈልን። ሐኪም በዘገቡት ላይ لا تسبوا ورقة فإني رأيت له جنة أو جنتين ብለዋል። ወረቃን እኮ ጀነት የእሱ ሆነ አይቼዋለሁ ብለዋል ነቢ ስ ሰለም። ራዊው ደግሞ أو جنتين ብለዋል ብሎ ዘግቧል። በሌላ ሐዲስ ዓይሻ رضي الله عنها أن خديجة رضي الله عنها سألت رسول الله صلى الله عليه وسلم عن ورقة ብላለች። ዓይሻ ኸዲጃ ረሱልን ዓለይሂ ሰላቱ ወሰላም የወረቃ እጣ ፋንታ እንዴት ነው፣ ምንድን እንዴት ሆነ ወረቃ ብላ ጠይቃለች። فقال ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? فقد رأيته فرأيت عليه ثيابا بيضا፣ ነጭ ልብስ ለብሶ አይቼዋለሁ በእርግጥም አሉ ነቢዩ ስ ሰለም። فأحسبه لو كان من أهل النار لم يكن عليه ثياب بيض፣ ይመስለኛል አምናለሁ አሉ ነቢ ስ ሰለም፣ የጀሃነም ሰው ቢሆን ኑሮ ነጭ ልብስ አይለብስም ነበር። በሌላ ሐዲስ ላይ በግልጽ እንዳስቀመጡት አቡ ያዕላ ሰነድ ሐሰን በሆነ ጃብር ብን ዓብድላህ በዘገቡት ላይ ረሱሉ ዓለይሂ ሰላቱ ወሰላም ስለ ወረቃ እብኑ ነውፈል ተጠይቀው ምን አሉ? أبصرته في بطنان الجنة وعليه السندس ብለዋል። الله أكبر። በጀነት መሃል ላይ አይቼዋለሁ፣ ሐር ውድ የሆነ ሐር ለብሶ አይቼዋለሁ። ሱንዱስ ማለት በጣም ውድ የሆነው Quality የሆነ ሐር ልብስ ነው። ቁርአንም ላይ የጀነት ሰዎች ልብስ መሆኑ የተጠቀሰ ነው ማለት ነው። ኸዲጃ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ልቦና በማከም ላይ፣ የነበሩበትን ውጥረት በማብረድና በማረጋጋት ላይ ትልቅ ሚና ተጫውታለች። የዚህ ዘመን ሪሳላ የሚሸከም ሰው፣ ለእስልምና እሰራለሁ፣ እስላምን እኻድማለሁ፣ ዳዕዋ አደርጋለሁ፣ በተቻለኝ መጠን ለእስልምና አገለግላለሁ ብሎ የሚያስብ ሰው የኸዲጃ አይነት እንደው ከእሷ ባትደርስ እንኳ እንድታግዘው የምትችል ባለቤት ያስፈልገዋል። ምክንያቱም የዳዕዋ ሐያት ከባድ ነው። ብዙ ፈተና አለበት። ቤቱ መጥቶ ማረፍ መቻል አለበት። ቤቱ መጥቶ መረጋጋት መቻል አለበት። ውጭ ያለውን ጫና የሚያረግበው ቤቱ ውስጥ ነው። ኸዲጃ ያን ሚና ነበር የተጫወተችው። ዛሬ ሚስቶቻችን ያን ሚና መጫወት አለባቸው። ስራ ደክሞ ውጣ ውረድ ላይ ቆይቶ የሚመጣ ባል ማረፊያው ቤቱ ነው። ሰከን፣ እሱም ለእሷ ማረፊያ መሆን አለበት። ቤቱ ያን አይነት ሚና ሊኖረው ይገባል። በኸዲጃ ሐያት ላይ ያንን ነው የምናየው። በተለይ የለውጥ ሰዎች ለውጥ እናመጣለን፣ ማህበረሰብን እናስተምራለን፣ ማህበረሰብን እንለውጣለን ብለው የሚያስቡ ሰዎች እንዲህ አይነት quality ያላት ባለቤት ያስፈልጋቸዋል። ይሄ ያላገባ መርጦ ያግባ፣ ያገባ ዱዓ ያድርግ ነው። ያገባ ዱዓ ያድርግ። አላህ እንደዚች አይነት ባለቤት የጭንቅ ጊዜ የምታረጋጋ፣ መከራ ሲደርስብን ሄደን ስናማክራት ያን ጉዳይ የምታቀል የሆነች ማለት ነው። አብራን ጭንቀት ውስጥ የምትገባ አይደለም። አላህ ይወፍቀን ኢንሻአላህ።